በርካታ ጉዳዮች ላይ መፍትሄ ሰጥተዋል።
በመጀመሪያ የሰራኋቸው ነገሮች የስኳር ተጓዳኝ ህመሞችን የሚያስወግዱ ሆነው ነው ያገኘሁት።
በቅመማ ቅመም መፍትሄ ካገኙላቸው ህመሞች መካከል አንደኛው ሆኗል።
Currently ግን አሁን የሰራሁት ያለው
ዝም ብሎ ጠበስ ጠበስ እሳት ሞቅ አድርጎ መመገብ አልተለመደም።
ብዙ ጊዜ ቅመማ ቅመም የበዛበት ወጥ ስትበላ የጨጓራ ህመም ያስከትላል።
ያደጉት ሀገሮችን ስናይ ለዚህ ለሀገር በቀል እውቀቶቻቸው በጣም ከፍተኛ ትኩረት የሰጡ ናቸው።
Spices በተፈጥሯቸው ምግብነት ብቻ ሳይሆን መድኃኒትነት እንዳላቸው ተረዳሁ።
የጀርመን የሕክምና ውጤቶች ከኢትዮጵያ የተወሰዱ ጥንታዊ የሆኑ አገር በቀል እውቀቶቻችን ናቸው።
የዛ እውቀት ባለቤት እዚህ publishing ላይ ስሙ የለም።
አሁን የሀገር በቀል እውቀትን ሲያነሱ አንድ በአይምሮዬ ሲመጣ የነበረው ነገር ምንድን ነው?
Formulated ስላልሆነ አልማዝ የምትሰራው ዶሮ ወጥና ከበቡሽ የምትሰራው የዶሮ ወጥ ጣዕሙ አንድ አይነት አይደለም።
የእኛኑ ሀገር በቀል እውቀት በተለያየ መንገድ እጃቸው ካገቡ በኋላ የበለጸጉ ናቸው።
ጥናት አድርገው የ nutrition እንትኖች ራሳቸው ፎርሙላ ቢያወጡ የዶሮ ወጣችን ኤክስፖርት ይደረግ ነበር።
ቤት ውስጥ የሚጠቀሙ ሰዎች ምናልባት ምን ይመከራሉ?
ይሄ product export መሆን የሚችል product ነው።
እኛ ከዚህ መጠቀም ያልቻልነው ለምንድን ነው? ጤና ይስጥልን የዝግጅታችን ታዳሚዎች። ሀገር በቀል ሕክምና ዘመናዊ ሕክምና ሳይስፋፋ ጀምሮ የሀገራችንን የጤና ችግር ለማስወገድ በስራ ላይ ሲውል የነበረ፣ አሁንም ድረስ የራሱን አስተዋጽኦ እያበረከተ ያለ የሕክምና ዘርፍ ነው። አሁን ከዚህ ከባህላዊ ሕክምና ተነስቶ ደግሞ ዘመን ወደ ደረሰበት ደረጃ ለመድረስ ባህላዊ ሕክምናን በተለያየ መንገድ የማሻሻል፣ የማዘመን ስራዎችም እየተሰሩ ነው። ከዚህ ውስጥ ሕክምናውን በምግብና በቅመማ ቅመም የማገዝ ስራ አንደኛው ነው። ይህን የሕክምና ዘርፍ በርካታ ሀገራት ለውጭ ምንዛሬ መገኛ ጭምር እየተጠቀሙበት ይገኛሉ። ሀገራችን ከዚህ ዘርፍ ምን ያህል ተጠቅማለች የሚለው እንደ ጥያቄ የሚነሳ ሆኖ ዛሬ እንግዳ ያደረግኳቸው ሎሬት አለሙ መኮንን ግን በርካታ የጤና ችግሮችን በሀገር በቀል ሕክምናዎች በተለይ ከቅመማ ቅመምና የምግብነት ይዘት ካላቸው እጽዋት ጋር በተያያዘ ሕክምና በመስጠት ውጤታማ የሆነ ስራ የሰሩ ናቸው። እርሳቸው ጋር መጥተው በርካታ ሰዎች በሕክምና በተለይም ደግሞ በምግብና በቅመማ ቅመም ለጤናቸው ፈውስ አግኝተዋል። አንዳንዶቹም ደግሞ ከማይድን በሽታ ጭምር ተፈውሰዋል። ይሄኛው ትልቅ ዜና ይመስለኛል። ስለዚህ በእነዚህ ጉዳዮች ላይ ይሆናል ትኩረት አድርጌ ዛሬ ቆይታ የማደርገው። ሎሬት ፈቃደኛ ስለሆኑ እጅግ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
እስቲ ይሄን ሕክምና እንዴት ጀመሩት የሚለውን ከሱ እንነሳና ምናልባት ከህፃንነት ከልጅነት ህይወቶት ጋር የሚገናኝ ነገርም ይኖረዋል ብዬ ስለማስብ ነው። ከዛ ብንጀምር።
Okay፣ ይህንን የሕክምና ስራ ከመጀመሬ በፊት ያው አባቴ የጤና ባለሙያ ነበረ፣ የዘመናዊ ሕክምና ማለት ነው። እና ፋርማሲ ነበረው። እኔ ሁል ጊዜ ከአባቴ ጋር እዛ ፋርማሲ ውስጥ ውላለሁ እና በአጋጣሚ ሆነው ብዙ ጊዜ እየተመላለሱ ሰዎች የሚታከሙትን ነገሮች እታዘባለሁ። ይሄ መታዘብ ማለት ምንድን ነው? የመዳን ፍጥነታቸው፣ ያለመዳናቸው፣ የመዘግየቱ እነዚህን እከታተል ነበር እና በአጋጣሚ ሆኖ አንድ ኮሎኔል ተፈራ አለሙ የሚባሉ የአባቴ ጓደኛ ስኳር ይታመሙ ነበር እና እሳቸው እኛ ጋር እየተመላለሱ መድኃኒት አስመጣልኝ መኮንን እያሉ አባቴን መድኃኒት እንዲያመጣላቸው ያደርጉ ነበረ እና ኢንሱሊን ነበር የሚወጉት እና ሁል ጊዜ ጠዋትና ማታ ኢንሱሊን ይወጋሉ። እና ይሄንን ብዙ ጊዜ እያስተዋልኩ፣ እየተከታተልኩ፣ እየተመለከትኩ ትንሽ ጥያቄ ያጫረብኝ አእምሮዬ ላይ ማለት ነው።
ምን አይነት ጥያቄ?
ምንድን ነው፣ ለምንድን ነው የማይድኑት? ምክንያቱም አንዳንድ ሰዎች በ3 ቀን ውስጥ መጥተው ታክሞ ይድናሉ። አባቴ ሆስፒታል ስሰራም ሆስፒታል ውስጥም አባቴን እከታተል ነበረ፣ አብሬ ውላለሁ። ፋርማሲም ከከፈተ በኋላ ከአባቴ ጋር ውል ነበር እና በሆስፒታል ስራውም በእንትን ስራውም ሰዎች የመዳን እንትናቸው፣ የሚድኑ ሰዎች ብዙ ጊዜ በ3 ቀን ይድናሉ፣ በ7 ቀን ይድናሉ፣ በ21 ቀን። ሌሎች ከፍ ያለ ሕክምና ደግሞ የሚያስፈልጋቸው የእነሱ ደግሞ ሌላ case ነው። እስከ surgical ደረጃም የሚደርሱ ሰዎች ይኖራሉ። እና የእነሱም ቢያንስ እንደዚህ ሁል ጊዜ ጠዋትና ማታ የሚወጉት ነገር አይደለም። የተወሰነ time 6 ወርም 8 ወርም ዓመትም ታክሞ drop ሊያደርጉት ይችላሉ። የእሳቸው ግን የተለየ ሆነብኝ። ከዛ በኋላ ይሄ ነገር እንዴት ነው ብዬ አባቴን ጠየቅኩት። ሰባተኛ ክፍል እማር ነበር።
እድሜዎትስ ምን ያህል ይሆን ነበር ማለት ነው የዛን ጊዜ?
እድሜ የሰባተኛ ክፍል ተማሪ 5 ዓመት ነው ክፍል ትምህርት ቤት የገባሁት።
12 ዓመት እድሜው ላይ እንግዲህ አሁን እንዳነሱት ሕክምና የሚወስዱ ሰዎች ምን ለውጥ አመጡ፣ ለምን ለውጥ አላመጡም፣ ያላመጡት ደግሞ ምን ቢደረግ ይሻላል ብለው እያንዳንዱን እንትን በራስዎት ጥናት ያደርጉ ነበር እንደማለት ነው የተረዳሁት።
ከዛን ሰዓት ጀምሮ ይሄ ነገር ውስጤ አደረ እና አድሮም እንትን ሲል አባቴን ጠየቅኩት አንድ ቀን፣ ለምንድን ነው ብዙ ሰዎች እንደዚህ በ3 ቀን የሚድኑ አይቻለሁ፣ በሳምንት የሚድኑ፣ 6 ወርም ዓመትም የሚድኑ ሰዎች በሕክምናው ዓለም በ surgical ደረጃ ራሱ እንደዚህ ረዥም ጊዜ አይፈጅባቸውም ሲድኑ አይቻለሁ። እና ለምንድን ነው ኮሎኔል እንደዚህ ሁል ጊዜ ረዥም ዓመት እኔ ከልጅነቴ ጀምሮ የማያቸው በየቀኑ ጠዋትና ማታ መርፌ እየተወጉ ነው የማየው፣ ለምን አይድኑም ብዬ ጠየቅኩት። እና የኮሎኔል ህመም ስኳር ነው የሚያማቸው እና ስኳር መዳን አይችልም እና የ long life treatment የእድሜ ልክ ሕክምና ነው፣ በኢንሱሊን ነው የሚኖሩት። ኢንሱሊኑ ከተቋረጠ ሊሞቱ ይችላሉ። እና ትንሽ ሀዘን ስሜት ተሰማኝ በዛን ሰዓት ማለት ነው። ለምንድን ነው ይሄ ከሌሎች በሽታ ተለይቶ ይሄ የማይድንበት ምክንያት ምንድን ነው ብዬ እንደገና በድጋሚ አባቴን ጠየቅኩ። አይ ሳይንስ እኮ እያደገ የሚሄድ ነገር ነው አለኝ። ባለበት ቦታ የሚቆም አይደለም። ዛሬ ስኳር ማዳን ባይቻል ወደፊት ግን መድኃኒት ተገኝቶለት ስኳሩ ከእድሜ ልክነት ወደ ተወሰኑ ዓመት ሊቀየር ይችላል። በአጭር ጊዜም ለመዳን ይችላል። ግን ይሄ ሰፋ ያለ ምርምር ይፈልጋል እና ጥናት ይካሄዳል። ሳይንስ በአንድ ቦታ ዛሬ እውነት ያደረገው ነገር ነገ ውሸት ይሆንና ሌላ አዲስ እውነት ይመጣል ብሎ አለኝ። ከዛ በኋላ አይ እንግዲያውስ እንደዚህ ከሆነ እኔ ይቺን ነገር አንድ ቀን እሰራለሁ፣ የልጅነት ምኞት ማለት ነው። ዝም ብሎ childishly vow የሚሉት ነገር አለ። ከዛ ያ ምኞት ውስጤ እያደረ መጣ። ያው ውስጤ አድሮ ሲመጣ እኔ በአጋጣሚ ያው መምህር ሆንኩኝ ትምህርቴን ከጨረስኩ በኋላ ማለት ነው።
ኬሚስትሪ ነው ያስተማሩት።
ኬሚስትሪ ነው ያስተማርኩት።
ለዚህ እንትን እንዲረዳዎት ነው ቀረብ ወዳለ የትምህርት መስክ እንትን ያሉት።
እኔ ከልጅነቴ ጀምሮ ሳይንስ እወድ ነበር። እኔ አምስተኛ ክፍል ስማር አቶ አምቢሳ ስጦታ የሚባሉ የሳይንስ አስተማሪያችን ነበሩ እና ቁጥራችን ትንሽ ነው ክፍል ውስጥ የምንማር ልጆች። ዘወትር ጥያቄ የምጠይቀው እኔ ነኝ፣ እሳቸውም ማለት ነው። ሌሎቹ ገባቸውም አልገባቸውም የመጠየቅ tendency ው ብዙም የላቸውም። እና እኔ እጠይቃለሁ። ከዛ በኋላ አንድ ጊዜ ምን ቢሉ ነው በተደጋጋሚ ይናገሩ ነበር፣ ይሄ ልጅ ሲያድግ ሳይንቲስት ይሆናል ይሉ ነበር። Still ጓደኞቼ ያስታውሳሉ፣ ከኔ ጋር ያሉ ጓደኞች በዛን ጊዜ የነበሩ የሞቱም አሉ፣ አሁን በህይወት ያሉም አሉ። እና ከዛ በኋላ የሳይንስ ፍቅር እኔ እሳቸው በጣም ጎበዝ አስተማሪ ናቸው። እኚህ አንበሳ ስጦታ የሚባሉ መምህራችን ሞቷል አሁን እሳቸው። እና የሳይንስ ፍቅር ያደረብኝ አምስተኛ ክፍል ላይ ነው። ከዛ ያው ሳይንሱን ተማርኩት። Finally አስተማሪ ሆንኩኝ። አስተማሪ ከሆንኩ በኋላ አንድ እድል አገኘሁ። ያ እድል ምንድን ነው? የላቦራቶሪ ቴክኒሽያንነት ትምህርት ለመማር እድል አግኝቼ ተማርኩ።
ኬሚስትሪ መምህር ሆኖ ነው የላቦራቶሪ technician የሆኑት።
እኔ totally ኬሚስትሪ መምህርም አልነበርኩም። ይሄ የ elementary መምህር የለም ሁሉንም subject የሚያስተምር መምህር፣ general science፣ አዎ እንደሱ ነው።
ስለዚህ general science የሆነ
ግን
ግን የተማሩት ኬሚስትሪ ነበር።
የኬሚስትሪው እውቀት እና ማንበቡ በጣም ብዙ መጽሐፎች አነባለሁ እኔ። ከትምህርቱም በላይ ማንበቡ ነው እኔን more እውቀት እየሰጠኝ ማለት ነው። ከዛ በኋላ ይሄን laboratory technician ነት ትምህርት ሚኒስቴር ከመምህራኖች ውስጥ አወዳድሮ ወሰደና በሳይንስ ትምህርት ጥሩ ውጤት ያላቸው ተብሎ እኔ ያንን እድል አገኘው። 3 summer ተከታተልኩ።
ከዛ ያው laboratory technician ሆንኩኝ። የ high school laboratory technique ሳገለግል በፊዚክስ፣ በኬሚስትሪ፣ በባዮሎጂ ነበር የምሰራው። At the same time መምህራን በሌሉበት ቦታ እኔ ኬሚስትሪ አስተምራለሁ። መምህራን ካሉ ያው መምህራን ይሸፍናሉ፣ መምህራን ከሌሉ እኔ ተክቼ አስተምራለሁ። እና በዚህ አይነት ሁኔታ ውሎዬ ላቦራቶሪ ውስጥና library ውስጥ መሆን ቻለ። ከዛ በኋላ ይሄ ነገር እንደዛ develop እያደረገ ሲመጣ ምን እንደማነብ confused ሆንኩኝ። ያው በኬሚስትሪው በኩል ብቻ ብትሄድ ይሄ እነዚህን ነገሮች መስራት አትችልም። የግድ ወረድ ብለህ ከዛ field ወጥተህ ወደ ባዮሎጂ መግባት አለብህ። ከዛ ወደ ባዮሎጂ ገባውና እጽዋትን ማጥናት ጀመርኩ። እና እነዚህን እጽዋቶች በማጥናት ወደ ምን አደላው፣ የማነባቸው መጽሐፎች ወደ ቅመማ ቅመም እንዳደላ አደረገኝ።
የተወለዱበት አካባቢን እንደው ቢነግሩን ደስ ይለኛል። ወደ ኢሉባቡር ጎሬ አካባቢ ነው አይደል?
ኢሉባቦር ጎሬ ነው።
ጎሬ በአንድ ወቅት የኢትዮጵያ ዋና መዲና መሆን የቻለች ከተማ ናት።
አዎ።
እስቲ ትንሽ ስለ አደጉበት አካባቢ፣ አብረውት ስለነበሩ ልጆች፣ ስለ ዝንባሌያቸው የተወሰነ ነገር እስቲ አንሱልኝ።
በእርግጥ ጎሬ ማለት ኢትዮጵያ ውስጥ ስልጣኔ ገባባቸው ከሚባሉ ስፍራዎች አንዷ ናት። ለመጀመሪያ ጊዜ የአዲስ ዘመን ጋዜጣ ጠዋት ፒያሳ ላይ ሲሸጥ ጎሬ ላይም ጠዋት ይሸጣል።
እንዴት ሊሆን ቻለ? እንዴት ሊሆን ቻለ?
አይሮፕላን አለ።
Okay፣ የአውሮፕላን በረራ ስላለ።
አይሮፕላን በረራ ስላለ አዲስ ዘመን ጋዜጣ ከሰኞ በስተቀር ሌላውንም ጊዜ ያው ስለማይታተም መሰለኝ በዛን ጊዜ በሳምንት ይታተምን አንድ ቀን አትታተምም።
አዎ ልክ ነው። በሳምንት ስድስቱን ቀን ይታተምና ሰኞ አይታተም። ልክ ነው። አዎ።
ከዛ ውጪ everyday ጋዜጣ አለ፣ መጽሔቶች አሉ፣ ሌሎች international information ኖች daily ጎሬ ላይ ይሰማሉ። ስለዚህ ጎሬ ኖርክ ማለት አዲስ አበባ ነበርክ ማለት ነው በዛን ሰዓት።
ትልቅ ከተማ ላይ መኖር ነው ማለት ነው።
አዎ፣ ከተማዋ ትንሽ ናት፣ ነገር ግን ብዙ ምሁራኖች ፈልቀውበታል። እንደ ሞዴል የሚጠቀሱ ምሁራኖች ብዙ አሉ። እንደነ ዶክተር ኮሎኔል ጎሹ ወልዴ፣
በዓሉ ግርማም የዛ አካባቢ ሰው ነው።
በዓሉ ግርማም እዛው ጎሬ ነው የተማረው፣ ግን የአልጌ ልጅ ነው እሱ። እንደገና ዶክተር ሰናይ ልኬ biochemist፣ አዎ፣ እና ሌሎችም አሉ።
ዶክተር ሰናይ ልኬ።
ጥቀስ ካልከኝ ብዙዎቹን እጠቅስልሃለሁ። ከጋዜጠኞችም እነ ዳምጤ አሰማኸኝ የሚባሉ ጋዜጠኞች ነበሩ ከጎሬ የወጡ ማለት ነው።
የተወለዱበትን አካባቢ እድገቶን ማንሳት የፈለግኩት እነዚህ ነገሮች ለምሳሌ ያለው facility ወደዛ ይስብ ነበር ወይ ለማለት ነው። አሁን የትምህርት facility ዎች ተቋማቱ ጥናት ምርምር ለማድረግ የሚያግዙ ተማሪን የሚያነሳሱ ናቸው።
እርግጥ by default የሚገርም ነገር ጎሬ ላይ የሚመጡ መምህራኖች ከጎሬ ሲመለሱም ወደ ትላልቅ ቦታ ነው የሚወጡት። እንዴት እንደሆነ አላውቅም። ለምሳሌ ጎሬ መጥተው የሚያስተምሩ ብዙዎቹ መምህራኖች እኔን ያስተማሩ አሁን ለንደን ላይ ያሉ ዶክተሮች፣ ኢንጂነሮች፣ ዶክተር ኢንጂነር፣ medical ዶክተሮች ምናምኖች የሆኑ ማለት ነው። ትናንት እኔ አስተማሪ የነበሩት ማለት ነው። እዛ የተወለዱ ሰዎች ብቻ ሳይሆን ማለት ነው። Area ው ላይ እንድታነብ ነው የሚያደርግህ አካባቢው ማለት ነው። ራስን ከጣልክ ደግሞ ጠጅ ጠጪ ትሆናለህ።
የማር አካባቢም ስለሆነ።
የማር አካባቢ ስለሆነ ማለት ነው። ራስን ካልጣልክ ደግሞ አንባቢ ትሆናለህ። ስለዚህ ብዙ ሕዝብ የሚያነብበት area ነው። አሜሪካኖች ነበሩበት፣ ህንዶች ነበሩበት፣ አረቦች አሉ፣ ግሪኮች፣ አርመኖች አሉ፣ ጣሊያኖች አሉ። ከተማው የተለያዩ ዜግነት ያላቸውን ሰዎች አቅፎ የያዘ ነው። ትንሽም ቢሆን ማለት ጓደኞቻችን የጣሊያን ዜጎች አሉ፣ የአረብ ዜጎች አሉ፣ ግሪኮች አሉ፣ አርመኖች አሉ፣ ሱዳኖች አሉ። የተለያዩ citizenship ያላቸው ዜጎች ከኛ ጋር ይማሩ ነበር።
ይሄንን ሁላ አልፈው እንግዲህ ይሄ የወጣትነት እድሜ ሲመጣ ከማስተማር ጎን ለጎን የ library እና ላቦራቶሪ ላይ ትኩረት አደረግኩኝ ብለውኛል። እዛ ጋር ምን የተለየ ነገር አገኙ?
ላቦራቶሪውን ስሰራ የተለያዩ chemical reaction ኖችን የምታየው ነገር አለ። ስለ element ኦች ታጠናለህ። የታች ክፍል እያለ element ኦቹ combined ሲሆኑ የሚሰጡት result ምን አይነት ነው የሚለው እውቀት የመሰረታዊ የኬሚስትሪ እውቀት ማለት ነው።
በባዮሎጂ ላይም እንደዚህ አይነት ስራ food test የሚል አለ ባዮሎጂ ውስጥ። አሁን በ nutrition ኦችን በላቦራቶሪ ውስጥ test ማድረግ ሶዲየም፣ ፖታሲየም፣ ካልሲየም፣ ፎስፈረስ ምናምን የሚባሉ ንጥረ ነገሮች ምግብ ውስጥ እንዳሉ ምናምን ልታውቅ ትችላለህ። ቫይታሚን ሲ ለምሳሌ test ማድረግ ትችላለህ በላቦራቶሪ ውስጥ ማለት ነው። እዚህ ምግብ ውስጥ ቫይታሚን ሲ አለ ወይስ የለም የሚለው ማለት ነው። ይሄ basic የሆነ ትምህርት ነው። እና እነዚህ basic ትምህርቶች እንትን ሲሉኝ library እዚህ ይሄ ላቦራቶሪ ነው፣ ይሄ library ነው፣ ጎን ለጎን ነው የነበርኩት። ከዛ librarian ኦቹም ጓደኞቼ ናቸው። እነዚህ spices መጽሐፎችን ሳነብ ምንድን ነው፣ spices በተፈጥሯቸው ምግብነት ብቻ ሳይሆን መድኃኒትነት እንዳላቸው ተረዳሁ።
እነዚህ ቅመማ ቅመሞች የምንላቸው ማለት ነው።
እነዚህ ቅመማ ቅመሞች አዎ፣ በአንድም በሌላ በአንድ በኩል ምግብ ናቸው፣ በአንድ በኩል መድኃኒቶች ናቸው። Natural medicinal plants የሚባሉት ማለት ነው። እና ብዙ medicinal plants አሉ። እነዚህ medicinal plant ኦች ውስጥ አንዱ spices ነው፣ ቅመማ ቅመሞች። ከዛ ውጭ ደግሞ herbs አሉ፣ የጫካ የሆኑ እጽዋቶች ለመድኃኒት የሚያገለግሉ ነገር ግን ለምግብነት የማንጠቀምባቸው ማለት ነው። የጫካዎቹ ለመድኃኒትነት ያገለግላሉ፣ ግን ለምግብነት አይሆኑም። Spices ኦቹ ግን ለምግብነት ይሆናሉ፣ ለመድኃኒትነትም ያገለግላሉ። ስለዚህ ያቺን part ወስጄ የራሴን ስራ ጀመርኩኝ ማለት ነው።
እንግዲህ አሁን ይሄ የባህላዊ ሕክምና ስንል በተለይ ሀገራችን ላይ ያለውን ካየን አብዛኛው ይሄ ከመድኃኒትነት ይዘት ካላቸው እጽዋቶች ጋር የተያያዘ ስራ ላይ ነው የሚያተኩሩት።
እጽዋቶች በትክክል።
የእርስዎን ለየት የሚያደርገው ደግሞ ቅመማ ቅመሞች ላይ እነዛን ወደ ምግብነት ለውጦ ከዛ ጋር የተያያዘ የጤና ጥቅም እንዲሰጡ ማድረግ ላይ ነው። ሁለቱ እስቲ መሰረታዊ ልዩነታቸው ምንድን ነው?
መሰረታዊ ልዩነታቸው ምንድን ነው? ቅመማ ቅመሞችን naturally ቤት ውስጥ ሁላችንም እንጠቀምበታለን። አጠቃቀማችን ቅመማ ቅመሞቹ ውስጥ ያሉትን nutrition ኦች ሊያጠፋ ይችላል። ለምን? ረዥም ሰዓት እሳት ላይ ጥደን እያሞቅን ስለምንጠቀምባቸው በውስጡ ያሉ ንጥረ ነገሮች የሚሰጡት ጥቅም ጉልበቱ ወይም አቅሙ ወይም መጠኑ ሊያንስ ይችላል። አሊያም ደግሞ completely ሊጠፋ ይችላል። ለምሳሌ ብዙ ጊዜ ቅመማ ቅመም የበዛበትን ወጥ ስትበላ የጨጓራ ህመም ያስከትላል። ያማል ጨጓራ። የዶሮ ወጥ በተለይ በልተው ብዙ ሰዎች ጨጓራዬን ያመኛል ነው የሚሉት። የ spices ኡ እዛ ውስጥ በጣም መብዛት ነው። In another way ግን አጠቃቀሙን ካስተካከልከው ያው spices ጨጓራን ያድናል። Methodology ው ነው አሁን ልዩነቱ ማለት ነው። የአጠቃቀም method ኡ፣
እንትኑም ጭምር ማለት ነው። ይሄ ይዘቱ መጠኑ የምንጨምረው መጠንም ማለት ነው።
ይዘቱ፣ የምንጨምረውን መጠን ማለት ነው። እንደገና ደግሞ እኛ naturally አሁን በሳይንስ አንድ ነገር አፍልተህ ወይም አብስለህ ለመብላት እስከተወሰነ ዲግሪ ሴንቲግሬድ ድረስ አፍልተህ ነው አብስለህ የምትበላው፣ እንደ ሳይንስ፣ እንደ ላቦራቶሪ፣ እንደ nutritional system ማለት ነው። እንደኛ ሀገር ግን እሳት ካልነካው በስተቀር ያንን ምግብ ብዙ ጊዜ አንጠቀምበትም። ስለዚህ ከመጠን ያለፈ temperature ሊገባ ይችላል። ትክክለኛ የሆነ መጠን ሊገባ ይችላል። ለምን? በቴርሞሜትር ያንን temperature regulate እያደረግን አይደለም የምናበስለው። Even አሁን በየሬስቶራንቱም እኮ ብታይ በትምህርት ያገኙት ሼፎች ምን ያክል ጊዜ ያንን ነገር እንትን ማለት እንደሚችሉት ያውቁታል። ስለዚህ በዛ ምክንያት የማብሰል እንትኑ በላይ አያበስሉትም። በትክክል የተማሩት ሳይንስ ስለሆነ እንትኗን ጠብቆ ሊያበስሉት ይችላል።
ጎመን ለምሳሌ ቤት ውስጥ ቢቀቀል ብዙዎቻችን ቤት ውስጥ ጎመኑ በጣም ሙትት ብሎ በጣም በስሎ ማለት ነው፣ ሙክክ ብሎ በስሎ ተፈጥሯዊ የሆነ መልኩን አጥቶ እንደዛ ካልሆነ በስተቀር ዝም ብሎ ጠበስ ጠበስ እሳት ሞቅ አድርጎ መመገብ አልተለመደም። ሌሎች ምግቦች ላይም እንደዚህ ይመስለኛል። እነሱ አሁን በራሳቸው ችግር አለባቸው።
ምንድነው አሁን በቤት ውስጥ የምናዘጋጀው ነገር እና የ nutrition science የተማሩ ሼፎች የሚያዘጋጁትን ምግብ ጣዕሙንም color ኡንም መለየት እንችላለን። ከአንድ ከተማረ ሼፍ የሚሰራው ጎመንና ዝም ብሎ ቤት ውስጥ የሚበስለው ጎመን ጣዕሙ ራሱ አንድ አይነት አይደለም። ለምን? እነዚህ control አድርገው ጠብቀው የማብሰል እንትን mechanism አላቸው። ውስጡ ያለው component ወይም ይዘቶች እንዳይበላሹ አድርጎ ይሰራሉ። ለምን? ስለ nutrition ስለሚያውቁ ማለት ነው። እነዚህ ሼፎች ማለት ነው። አሁን ትላልቅ ሆቴሎች ላይ ያሉ ሼፎች እኮ የሚያቀርቡልህ ምግብ በትክክል በ time table regulated ሆና የምትበስል ናት። ነገር ግን እቤታችን ውስጥ ደግሞ ያ time table regulate ማድረግ ስለሌለ በእያንዳንዱ ነገር ውስጥ ያሉት ይዘቶች ሊጠፉ የሚችሉ ነገሮች አሉ። በሙቀት ምክንያት የሚወገዱ ነገሮች ይኖራሉ። ስለዚህ ከዛ ነገር የምታገኘውን health benefit ወይም ጤናዊ ጠቀሜታ ላታገኝ ትችላለህ ማለት ነው።
ስለዚህ ቤት ውስጥ የሚጠቀሙ ሰዎች ምናልባት ምን ይመከራሉ እንደዚህ አይነት ነገሮችን ሲጠቀሙ?
አሁን እንግዲህ ቤት ውስጥ መጠቀም የሚገባቸው ሰዎች ስለዚህ ቤተሰብ ስለ nutrition ጥሩ ግንዛቤ ለመኖር ያንን እውቀት እንዲያዳብሩ እመክራለሁ። የምግብ አዘገጃጀትም ማለት ነው። እንደገና ደግሞ ቤት ውስጥ ሰው የራሱን ምግብ አብስሎ ለመብላት የዚህ የማብሰያ mechanism ኦችን መጽሐፎችን እየፈለገ ቢያነብና በዛ ዘዴ ቢጠቀም መልካም ይሆናል። ነገር ግን አሁን የዶሮ ወጣችን ከ tradition to tradition፣ ከቤተሰብ ወደ ቤተሰብ እየተላለፈ የመጣ ነው የዶሮ ወጥ። ነገር ግን አሁን ዶሮ ወጥ formulated ሆኖ ቢሰራ ኖሮ አንተ የምትሰራው ዶሮ ወጥ እኔ የምሰራው ዶሮ ወጥ ጣዕሙ አንድ አይነት ይሆን ነበር። ነገር ግን አሁን formulated ስላልሆነ አልማዝ የምትሰራው ዶሮ ወጥና ከበቡሽ የምትሰራው የዶሮ ወጥ ጣዕሙ አንድ አይነት አይደለም፣
የምትጨምረውም ቅመም የተለያየ ስለሆነ ማለት ነው።
የተለያየ ነው። ተመሳሳይ ቅመምም ጨምሮ ተመሳሳይም ለምን የሚጨምሩት የቅመም መጠን ከአንዱ ከአንዱ vary ሊያደርግ ይችላል። ስለዚህ አሁን ይሄንን ጥናት አድርገው የ nutrition እንትኖች ራሳቸው ፎርሙላ ቢያወጡ የዶሮ ወጣችን ኤክስፖርት ይደረግ ነበር፣ እንደኔ ሀሳብ ሳስበው ማለት ነው። ግን formulated ስላልሆነ ያው እንደየቤተሰቡ ባለሙያ እከሌ ባለሙያ ናት እከሊት ባለሙያ ናት ይባልና ይሰራሉ እንጂ የሁለቱም ባለሙያዎች ምግብ ስታጣጥመው አንድ አይነት ጣዕም የለውም። ስለዚህ ይሄንን ነገር አሁን እንግዲህ የ education system ኣችን በምግብ ዙሪያም አገራዊ እውቀቶችን አካቶ የትምህርቱ አድማስ በዚህ angle እየሰፋ ቢሄድ የእኛ ምግቦች በዘመናዊነት በፎርሙላ ሊበሉ ወይም ሊጠጡ ይችላሉ። ለምሳሌ ወተት በቡና ይጠጣል ኢትዮጵያ ውስጥ። ማኪያቶ ደግሞ ጣሊያን ሀገር ነው formulated የሆነው። አሁን ገበያ ላይም ማኪያቶ ይዟል። ይሄ የጣሊያን እንትን እኮ ነው። ኢትዮጵያ ላይ እኮ ማኪያቶ የሚባለው ምናልባት ቀድሞ ኢትዮጵያ ውስጥ ነበር ሊኖር ይችላል።
ሊኖር ይችል ይሆናል።
We don't know that። ወተትና እንትኑ ማለት ነው። ያንን ማኪያቶ ቡናው ስንት percent፣ ወተቱ ስንት percent calculated ተደርጎ internationally ማኪያቶ ይጠጣል። ይህ የኢትዮጵያን ቡና እኮ በዚህ መልክ ቢጠና ኖሮ የኢትዮጵያ ቡናና ወተት world ላይ exported መሆን ይችላል። ግን የ education system ኣችን አገራዊ እውቀቶችን ያካተተ ውስጡ አስገብቶ ለመስራት የተዘጋጀ መሆን ቢሆን መልካም ነው። ምናልባት በአሁኑ ጊዜ አገር በቀል እውቀቶች የሚል የመንግስት ፖሊሲ ላይ አለ። ትምህርት ሚኒስቴሮችም በሂደት እየሄዱበት ነው። በእርግጥ በቅርብ ጊዜ ውስጥ ብዙ ለውጥ መጠበቅ አይጠበቅብንም። ምክንያቱም ገና የመጠናት የሚገባቸው ነገሮች በርካታ ነገሮች አሉ። እጽዋቶቻችንን አናውቅም። ኢትዮጵያ ውስጥ የሚበቅሉ እጽዋትን እኮ elementary ላይ ብናውቃቸው፣ ዋንዛ የሚባል ሰው አሁን አዲስ አበባ ያለ ልጅ እኮ ዋንዛ አያውቅም።
አይረዳውም።
ግን ክፍለ ሀገር ያለ ልጅ ዋንዛን ያውቃል። ይሄ ቀለል ያለ ነገር በታች grade ላይ የሚማሩት ነገር ቢሆን ጥሩ ነው። እነዚህ ዋንዛዎችም እኮ ይበላሉ። ህፃናቶች ይበላሉ፣ ጦጣዎች ይበላሉ፣ ዝንጀሮዎች ይበላሉ። Benefit አላቸው ማለት ነው። መጠናት አለበት። ለምንድን ነው ዝንጀሮ የሚበላው? ልጆች ተራኩቶ ሄደው ቆርጦ ለምንድን ነው የሚበሉት? There will be a certain benefit፣ እዛ ውስጥ የሆነ ጥቅም አለው። ስለዚህ እነዚህ ነገሮች ሁሉ ሊታዩ ሊጠኑ ይገባል። መጀመሪያ ግን ከማጥናታችን በፊት ዋንዛውን ማወቅ አለብን፣ ግራዋውን ማወቅ አለብን፣ ብሳናውን ማወቅ አለብን። አያውቁትም። አየህ፣
አሁን የሀገር በቀል እውቀትን ሲያነሱ አንድ በአይምሮዬ ሲመጣ የነበረው ነገር ምንድን ነው?
ያደጉት ሀገሮችን ስናይ ለዚህ ለሀገር በቀል እውቀቶቻቸው በጣም ከፍተኛ ትኩረት የሰጡ ናቸው። አንዳንዶቹ ደግሞ ልክ የእኛኑ ሀገር በቀል እውቀት በተለያየ መንገድ እጃቸው ካገቡ በኋላ የበለጸጉ ናቸው። ለምሳሌ ጀርመንን ብናይ የጀርመን የሕክምና ውጤቶች ከኢትዮጵያ የተወሰዱ ጥንታዊ የሆኑ አገር በቀል እውቀቶቻችን ናቸው። ቻይና ላይ ስንሄድ ከፍተኛውን አሁን እንደውም ውጭ ምንዛሬ ከሚያገኙባቸው ዘርፎች መካከል አንደኛው በሀገር በቀል እውቀቶቻቸው ላይ ተጠቅመው የመድኃኒት ማምረት ሂደት ላይ መግባታቸው ነው። እነዚህን ነገሮች ስናየው እኛ ከዚህ መጠቀም ያልቻልነው ለምንድን ነው የሚል ሀሳብ መጣብኝ።
አሁን ሁለት ነገሮች ይሰሙኛል። እኔ ቀደም ሲል በኢትዮጵያ ውስጥ ባህላዊ ሕክምናና ዘመናዊ ሕክምና ጎን ለጎን ይሰጡ ነበር። በዳግማዊ ምኒልክ ሆስፒታል፣ በራስ ደስታ ዳምጠው ሆስፒታል ውስጥ የካቲት 12ም ይመስለኛል የባህል ሐኪሞችም ዘመናዊ ሐኪሞችም አብረው ይሰሩ ነበር።
የካቲት 12 መንፈሳዊ ሐኪሞችም ጭምር፣ ቄሶችም ጭምር እንደነበሩበት ሰምተናል።
ቄሶችም ጭምር አዎ። በዛን ሰዓት ይሄ ነገር ቢቀጥል ኖሮ ዛሬ ኢትዮጵያ ሌላዋ ቻይና ትሆን ነበር። ነገር ግን priority የተሰጠው በዘመናዊ ሕክምና በኩል ብቻ ከፍተኛ ቦታ ላይ ያስቀመጧቸውና ጤና ሚኒስቴር የሚባለው ስያሜ ለእኔ feel የማደርገውን ነው አሁን እኔ የምናገረው። ጤና ሚኒስቴር ማለት የተማረ ባለሙያ አንድ ዶክተር የጤና ሚኒስትር መሆኑ በጣም ደስ ይለኛል። ነገር ግን ሁሉን አቀፍ ነው ወይ ስትለው አይደለም። ምክንያቱም ኢትዮጵያ ውስጥ 80% ወይም 85% የባህል ሕክምና ተጠቃሚ ህብረተሰብ ነው ያለው። The rest 20 or 25% ወይም 15% የዘመናዊ ሕክምና ተጠቃሚ ነው። ስለዚህ አሁን ጤና ሚኒስቴር የሚለው ሚኒስትር የትኛውን ነው እያስተዳደረ ያለው? አየህ፣ 85% ተጠቃሚውን ህብረተሰብ የሚያገለግለውን ሙያ ነው ወይስ 25 ወይም 20% የሚጠቀመውን ህብረተሰብ የሚጠቀመው ሙያ ነው እየመራ ያለው?
ሁለቱን link ማድረግ ይፈልጋል።
ሁለቱን link ማድረግና አንድ ላይ አምጥቶ ሁለቱንም አንድ ላይ መምራት መቻል፣ አሊያም ደግሞ እንደነ ስሪላንካና እንደ ሌሎች ሀገራት የባህል ሕክምና ሚኒስቴር፣ የዘመናዊ ሕክምና ሚኒስቴር ብሎ ሁለት pivotal part መፍጠር አንድ ነገር ነው። ለምሳሌ በቅርብ ጊዜ በሬዲዮ ላይ የሰማሁት አንድ እንትን አለ። ያ ምንድን ነው? በዚህ ዓመት ከፍተኛ የሕክምና ስራ የሰሩ የሕክምና ባለሙያዎች ተሸልመዋል። በጣም ነው ደስ የሚለው። ለምን? የሰራ ሰው መሸለም አለበት፣ መከበር አለበት፣ ትክክለኛው ቦታ ላይ መቀመጥ አለበት። ጤና ሚኒስቴር ግን የሸለመው ማንን ነው? በዘመናዊ ሕክምና ዙሪያ የሰሩትን ባለሙያዎች ነው የሸለመው። ነገር ግን በባህል ሕክምና ያከሙ ሰዎች፣ ብዙዎቹም ማህበረሰብ ያዳኑ ሰዎች ቢያንስ እንደ ሞዴል አንድና ሁለት ሰው እንኳን እዛ ውስጥ ጣልቃ ገብቶ አልተሸለመም። ስለዚህ ይህ የጤና ሚኒስቴር ሁሉን አቀፍ የሆነ ሚኒስቴር አይደለም፣ እንደኔ opinion። I don't know እንግዲህ እኔ ሌላው ምን እንደሚል አላውቅም።
ስለዚህ የትኩረት ማጣትም አለ ነው።
ትኩረት ማጣት አለ። ስለዚህ አንዱ አንዱን ማቀፍ አለበት። ሌላው ነገር ደግሞ ምርምር የሚሰሩ ምሁራኖቻችን ጋር አንዳንድ ችግር አለ። እኔ እንደተረዳሁት ማለት ነው። እንዴት ነው? አንድ ምሁር researcher ከአንድ የባህላዊ ሐኪም መሰረታዊ እውቀቱን orally ም ጠይቆት እጽዋቶቹንም ተቀብሎ አብረን እናጠናለን ብሎ ይነሳሉ። ከዛ በኋላ የሆነ ነገር ይዋዋሉና ስራ ሲጀምሩ ያ ጥናት የሚያደርገው ሰውዬ የሆነ result ሲያገኝ በዛች result ላይ publishing ይጽፋሉ፣ በዩኔስኮም በሌላም ሌላም። ነገር ግን የዛ የባህል ሐኪሙ ወይም የዛ እውቀት ባለቤት እዚህ publishing ላይ ስሙ የለም፣ አብሮት የሰራው ሰውዬ።
ምንጩ ማለት ይሄ ደግሞ መተማመንን ያሳጣል።
መተማመንን አሳጣ። አየህ፣ ስለዚህ ቢያንስ ይሄ ሰውዬ ስሙ እንኳን እዛ ላይ ቢጻፍለት የበለጠ ሌላ ነገር አምጥቶ አገሪቷን ሊጠቅም ይችላል። ግልጽ ነው። ስለዚህ አሁን የምርምር አካላት፣ የጤና ሚኒስቴር፣ የሚመለከታቸው ሌሎችም አካላት ከአንድ indigenous knowledge አዋቂ ጋር ምርምር ሲሰሩ benefit ኡ ይቅር የገንዘብ ጥቅሙ፣ እከሌ ዶክተር እከሌና አቶ እከሌ የባህል ሕክምና አዋቂ ጋር ተሰራ የምትለዋ ነገር፣ የእውቅና ጉዳይ እሷ እንኳን ብትደረግ ብዙ እውቀቶች ወደ ማዕከል ይመጣሉ።
ተሳትፎ የእውቅና ጉዳይ ማለት ነው።
እውቅና ስለማያገኙ አይሰጡም። ምናልባት አንተ በእውቅና ምክንያት የሆነ ነገርም ልትሸለም ትችላለህ፣ ገንዘብም ልታገኝ ትችላለህ። ነገር ግን እውቅና አላገኘንም ነው የሚሉት ብዙዎቹ የባህል ሐኪሞች ማለት ነው። እውነት ነው። ደግሞ አንድ ሰው እውቅና ካላገኘ ያለውን እውቀት ሙሉ ለሙሉ አውጥቶ አይዘረግፍልህም። ምክንያቱም እውቀት ሁለት አይነት አለ። Formal education አለ፣ informal education አለ። እኔ አሁን በ formal ከተማርኩት ይልቅ informal የተማርኩት እውቀት ነው እኮ ብዙ። አየህ፣ በትምህርት ቤት ከተማርኩት ይልቅ ወጣ ብዬ በማንበብና ከሰዎች ጋር በመገናኘት ያበለጸግኩት እውቀት ነው ትልቁ። ስለዚህ እነዚህ informal education ያላቸው ሰዎች የዚህ የምርምር አካል እንዲሆኑ recognition፣ እውቅና ሊሰጣቸው ይገባል። ለምሳሌ አገሪቷ ላይ ጥሩ የባህል ሕክምና የሚሰሩ ሰዎች አሉ። ጤና ሚኒስቴር ሚኒስቴርነቱ የጤና ስለሆነ የባህል ሐኪሙም ጤና ላይ እየሰራ ነው፣ ዘመናዊ ሐኪሙም ጤና ላይ እየሰራ ነው። ጤና ሚኒስቴር እስከሆነ ድረስ ከሁለቱም አግባብ ያላቸው እውቅና ሊሰጣቸው የሚገባቸው ሰዎች ዘመናዊ ሐኪሞቹም ባህላዊ ሐኪሞቹም recognition ሊሰጣቸው ይገባል። ይሄ recognition ወይም ይሄ እውቅና ሲኖር ይሄንን እውቀት ወደ ምን ያመጣል? ወደ research institute ኦች ሊያመጣ ይችላል። ወደ ዩኒቨርሲቲዎች ሊያመጣ ይችላል። አሁን የሚበረታታ ስራ እየተሰራ ነው ያለው። ለምሳሌ በሃርመር ሃንሰን ኢንስቲትዩት research institute ላይ ብዙ ነገሮች ይሰራሉ። ይሄን አሁን እኔ የምለውን ነገር አጠናክሮ ቢይዙት፣ ለነዛ ሰዎች እውቅና እየሰጡ ቢሄዱ፣ ስለ እውነት ነው የምልህ የኢትዮጵያ የባህል ሕክምና እጽዋቶች ዓለምን lead ሊያደርጉ ይችላሉ። ኮተቤ ዩኒቨርሲቲዎችም እየሰሩ ነው። ባለፈው ጊዜ ጋብዘውኝ አንዳንድ ነገር ላይ ከነሱ ጋር ተወያይቻለሁ። ደስ የሚል እንትን ነው ያለው፣ ጅማሮ ነው ያለው። ኮተቤዎች በጣም በርትተው እየሰሩ ነው ያሉት በአሁኑ ጊዜ የኮተቤ ዩኒቨርሲቲ እና የሃርመር አንሰን ኢንስቲትዩትን አውቃለሁ። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በጣም በርካታ ነገር ሰርቷል። ግን የማዕቀፉ ጉዳይ still ይጎላል። ይሄ ቢሟላ እሰየው የሚያሰኘው።
ምናልባት እንደው ይሄ እውቀት ቀድሞ በነበረው ሁኔታ ከትውልድ ወደ ትውልድ እየተሸጋገረ ነው ብለው ያምናሉ?